ዛሬ እንግዲህ ሁለት ልጆቼን አስተዋውቃችኋለሁኝ። ሀባይብ ጠፍቻለሁኝ፣ አሁን መጥቻለሁ። ቪዲዮ like እያደረጋችሁ ዛሬ ውሏችንን በደሴ ከተማ እናደርጋለን። እስከ መጨረሻው ድረስ ተከታተሉላችኋለሁኝ፣ እንዳትወጡ ሀባይብ። የዛሬው ቪዲዮ ይለያል። ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የኡስሚና ሀዊ ቤተሰብ እንዲሁም የእስማኤል ፈርኒቸር ቤተሰቦች እንዴት ናቸው? ሀባይብ እኛ ጋር አልሐምዱሊላህ ረብል ዓለሚን። ዛሬ እንግዲህ እንደምትመለከቱት በውቢቷ ደሴ ከተማ እገኛለሁኝ። እስኪ የቀን የቀን ውሎዬን እንግዲህ ለቅቄ አላውቅም፣ ያው ምክንያቱም ትንሽ ሀዘን ላይ ነበርን። ወደ 2 ወር ይሆነኛል ይመስለኛል ከለቀኩበት። ኢንሻአላህ ከዚህ በኋላ ግን ቀን በቀን እመጣለሁኝ። እስማኤል ፈርኒቸር ላይ ብቅ ብለን ሀዊዬ የቀን ውሎሽን ልቀቂልን vlog ሽ ናፍቆኛል ላላችሁኝ ተመልሻለሁኝ። እስኪ ዛሬ ደግሞ የዋልኩበትን ትንሽ ላሳያችሁ። እንግዲህ ደሴ በጣም ፏፏ ብላ ደመቅመቅ ብላለች ማለት ነው። እና ዛሬ እንግዲህ በጧቱ ብዙ ነገር ነው ማሳያችሁ። አሁን ከልጄ ጋር ተገናኝተን ወደዚህ መተናል ማለት ነው። ገና እንደገባን እንግዲህ ምግብ ነው የጋበዘን። እስኪ ዛሬ የእሱን ስራ በደንብ አድርጌ አስጎበኛችኋለሁ ማለት ነው። በነገራችን ላይ አብዱ ይባላል፣ የደሴ ልጅ ነው የምትመለከቱት ልጅ እና እሱ በቅርብ እየሰራ ይሄ ካፌ ከመናኸሪያ ወጣ ብሎ እንግዲህ ብዙዎች ቀርጸውታል አይታችሁት ከሆነና በጣም ቆንጆ የሚያምር ለየት ያለ ካፌ ነውና እዛ ደግሞ ቆንጆ ምግብ አዞልን በላውን። እኔ ሀቂቃ ሳኡዲ ያለው ነው የመሰለኝ ምግቡ ጣዕሙ በጣም ደስ ይላል። አዲስም ነው የተከፈተው እና እንግዲህ የልጄ ቤት ልበለው በቃ ዝም ብዬ ማለት ነው። የእሱ ነበረ decor ያደረገውና በጣም ነው የሚያምረው ቤቱ ማሻአላህ ተባረከላ። እስኪ ቤቱን በደንብ አሳያችኋለሁኝ። ብቻ ምግባቸውም ይለያል። የአባብ ምናምን በቃ ያለ ሂሳብ ነው ይመጣላችሁ። ሁሉ ነገር በቃ ደስ ይላል ብቻ። እና ሀባይ ምግቡ ከመጣፈጡ የተነሳ በእጃቸው ገብተውበት እንደዚህ ላስ አድርገው በልተውታል። እኔም በነገራችን ላይ እንዴት እንደበላሁት አላውቅም። እና አሁን ቤቱን እንደዚህ በደንብ አድርጌ አስጎበኛችኋለሁኝ። ግን ቁጭ ብዬ ነው የምቀርጸው። እንደዚህ የምትፈልጉ እንደዚህ ቀለል ያለ ካፌ ለየት ያለች መክፈት ለምትፈልጉ ልጆችም በዚህ አጋጣሚ ደሴ ላይ አብዱ አለላችሁ ማለት ነው። ይሄን ቤት እንዴት አስውቦ እንዳሳምረው ልነግራችሁ አልችልም፣ ግን ብዙ ተጠቃሚ ስላለ ከበደኝ ቪዲዮ ለመቀረጽ ማለት ነው በደንብ። እና ይችን አንድ ክፍል ውስጥ በጣም የሚያምር decor ሰርቶ እንግዲህ አስረክቧቸዋል። ቤተሰብ ሆኗል። ብዙዎች እንደዚህ ደሴ ላይ ሱቆች እንደዚህ በቃ ለየት ለየት ያለ መሸጫ ያላቸው እንደዚህ ደግሞ ካፌ ምናምን ቆንጆ አድርጎ ነው እንደዚህ እየሰራላቸው ያለው። በፊት በፊት አብዱን ቪዲዮዎችን ዩቱባችን ላይ ወደ ኋላ ተመልሳችሁ ካያችሁ እኛ ጋር የሚሰራ ልጅ ነበር እና አሁን ደሴ ላይ በቃ እንደዚህ ጽድት ጽድት ያለ decor ኦችን በመስራት ይሄን ቤት ሙሉ decor ኡን እንግዲህ እሱ ነው የሰራው። የጣውላውንም ሁሉንም የፈርኒቸር ባለሙያ ነው እና እኛ ጋር normal ያው ቡፌ አልጋ ምንም ሁሉንም ሙያ ይሰራል። ከደሴ አለ የተባለ ባለሙያ ብለን ነበር ያመጣነው እና እንደ ቤተሰብ ሆነናል። እንግዲህ አንዳንዴ መተን እንዘይረዋለን፣ እሱም ደግሞ መጥቶ ይዘይረናል ማለት ነው። እና በዚህ አጋጣሚ አብዱን እንደዚህ አይነት ስራዎችን ማሰራት ስትፈልጉ እንድታናግሩልኝ እላችኋለሁኝ። አበረታቱልኝ። አንዱን ልጄን ደግሞ በዚሁ አጋጣሚ ዛሬ ወደ ሳኡዲ እልከዋለሁኝ። እስኪ ሁለቱንም ማለት ነው። ይሄንኛውን ግን እንዴት አያችሁት? እጁን በጣም ነው እኔ አማረኝ። ጭራሽ ቤቴ ነው ምጋብዛችሁ ምናምን ሲለኝ አልጠበቅኩትም እንደዚህ ይሰራል ብዬ ማለት ነው። እንግዲህ ሰዎቹም በጣም ደስ ብሏቸው ነበረ። ባለቤቶቹ እንደዚህ ገባበዙን፣ ደስ ብሎን እያወራን እኔም ከሚሴ ላይ በቅርብ እንደሚሰራልኝ እየነገርኩት ባልሽን ያስተማረኝ እና ባልሽ ከዚህ የተሻለ እኮ ይሰራል እያለ እንግዲህ ኡስሚን እያደናነቀው ነበረ። ኢንሻአላህ ኢንሻአላህ አላህ ዱንያውን ይስጠንና እንደዚህ ካፊያችንን እንደምናሳምረው ከኡስሚ ጋር ተነጋግረን አላህ አፊያና ርዝቁን ይስጠን እንጂ እንደዚህ ከዚህም የበለጠ እንግዲህ እናሳምራለን ብለን እያልን እያወራራን ወደ ቡና የምንጠጣበት ሌላ ካፌ ሄድን ማለት ነው። እዛ የሚገርማችሁ እሱ የሰራ ካፌ ነው የወሰደን። ይሄንኛው በጣም ቆንጆ ፒዛዎች፣ ሸውርማ ምናምን በቃ የምትፈልጉት ምግብ ነው የሚሸጥበት፣ ግን ወጣ ወጣ ያሉ ምግቦች ማለት ነው። በርገር ብትሉ ሁሉ ነገር በቃ የሚጠጣ ይሄ ጁስ ምናምን በቃ በአይነት ነው ያለው።
ቤቱም ቆንጆ ነው መስተንግዷቸው፣ በዛ ላይ ጽድት ያለ ነው። በቃ 1 ሰዓት 2 ሰዓት አዛችሁ ለራሱ ቁጭ ብትሉ ኧረ ትዕዛዝ ያልደረሰም አትሉም። በቃ ቤቱን ያንን ያንን እያያችሁ decor ኡ ምናምን መንፈስ ያድሳል ማለት ይቻላል። እና ደስ ይላል። Fresh ም የሚጠጣ ትኩስ ነገርም ሁሉ ነገር ነው ያላቸው። ሁሉን አሟልተው ነው እንግዲህ። አብዴ በዚህ አጋጣሚ እንግዲህ ስራዎችን እያደነኩልህ ነው። ማሻአላ ማሻአላ ወንድሜዋ፣ እንኳን አላህ ለዚህ አበቃ፣ ደስ ብሎናል። በነገራችን ላይ እኛ ጋር ሰርተው ሲሄዱ ቤተሰብ ነው የምንሆነው። ይሄ ልጅ አሁን ወደ አመት ሆኖታል፣ ትዳርም ልጆችም ስላሉት ማለት ነው። ወደ ሀገሩ ከተመለሰ ግን እየመጣ ይጠይቀናል። እኛም እንደዚህ እየመጣን ጠይቀዋለን ማለት ነው። በዚህ አጋጣሚ ሚስቱም ወልዳለች። አሁን ቤቱ ሂጄ ጠይቀዋለሁኝ ማለት ነው። በስንት ጊዜ ነው የመጣው፣ ቀን እየያዝኩኝ አልመቻች ብሎኝ ማለት ነው። ሀባይብ እና አበባዎቹ ምናምን አያችሁ፣ በቃ decor አደራረጉን ተውት። ሰው ባይኖረው እንደው በስነ ስርዓት ቀርጬ ባሳያችሁ በጣም ነው የምትቀኑት። አንድ ክፍል ውስጥ እንደዚህ አይነት decor ከሰራ ሰፊ ሲያገኝ እንዴት እንደሚሆን። እና እዚህ ጋር ደግሞ ቡና አልጋብዛችሁ ብሎ ወሰደን። እዛም እንደዛ ጠጣን። ከዛ ጉዞ ወደ ኬሚሴ። ኬሚሴ ተመልሼ መጣሁኝና አንዱ ልጄ ደግሞ ወደ ጅዳ ሪያድ ከተማ ነው የሚሄደው። እና የብዙ ጊዜ ፓስፖርት ለራሱ ማውጣት በጣም ይከብድ ነበር እና ተመላልሶ ስለተሳካለት ምርቃን ብለው ኬክ ምናምን ጣውላ ቤት አሰርተውለት ነበርና ደስ ብሎኝ የእሱንም ኬክ እንደምትመለከቱት ልንቆርስ ነው። እንደዚህ ነው እንግዲህ ወደ ሳውዲ ስትሄዱ እንዴት ነበር ሽኝት የተደረገላችሁ? ሲሄዱ ሽኝት እናደርጋለን፣ ሲመጡ ደግሞ አቀባበል። እንግዲህ ገና ልጅ ነው፣ ሕፃን ልጅ ነው፣ ግን ባለሙያ ነው። ይቅናው እንግዲህ። ሪያድ በኢቃማም ስለሄደ ያው ስራ አላገኘም። የፈርኒቸር ባለሙያዎች ካላችሁ በዚህ አጋጣሚ ይሄን ቪዲዮ ካያችሁ ይሄን ልጅ ስራ ቀጥሩት፣ እንዲገባ አድርጉት ማለት ነው። እና ጓደኞቹ ስጦታ እየሰጡት ነበረ። እኔ እንኳን አስቤ የነበረው እዛ ጣውላ ቤት ውስጥ ማስታወሻ እንዲሆነው፣ ሌሊት ከቀን የሚሰራ ልጅ እኮ በዚህ ልጅ ነውና እዛው እንዲቆርስ በቃ የስራ ልብሱን ቱታዎቹን እንደለበሱ ነበር ያሰብኩት። ያው ሳይሳካ ቀረና ቤት ውስጥ decor አደራርገዋል። እኔም መሽቶ ስለነበረ ደክሞኛል። ወደዚህ ወደዛ አላልኳቸውም። እነሱም ደስ ብሏቸዋል፣ ግማሹ ያዝነዋል። ያው ታውቃላችሁ ሰው ሲሸኝ በለቅሶ ነው የምንሸኘው፣ ሲመጡ ደግሞ በደስታ ነው የምንቀበለው። እንደዚህ ነው እንግዲህ ህይወት እንደዚህ ነው። ሂደው ግን ሰርተው መለወጥ ይፈልጋሉና መሄድ ለሚፈልጉት አላህ ይሳካላቸው። እዚሁ እንግዲህ ዱአ እየተደራረጉ እየተተራረቡ ሁሉ ነበረ። እኔ ኧረ መሄድ አልፈልግም ከሀገሬ የሚል አለ፣ ሀገሬ ላይ ልስራ የሚል አለ፣ ኧረ በየት በወጣን የሚሉም አሉ ማለት ነው ሀባይብ። አሁን ደግሞ ትንሽ ተወዷል መሰለኝ፣ እስከ 500 600 ሺህ ብር ነው የሚጨርስባቸው። እዛ ቤተሰብ ያለው ካልሆነ ከዚህን ከፍሎ መሄድ ለወጣቶች በጣም ነው የሚከብደው። እዛ እንግዲህ ስራ ካለ የሚቅናቸው ነው። ለማንኛውም መራርቀን እንደዚህ እንግዲህ አምሽተን ተክዘን አምሽተን በጠዋት ተንስተን ሸኝተነዋል። እሱም ሪያድ ገብቷል ማለት ነው። አልሐምዱሊላህ ረብል ዓለሚን፣ አላህ ካሰበው ያድርሰው። እና የቀን የቀን vlog ኤን ይዤላችሁ እመጣለሁኝ። ሀባይቢ አሁኑ ይህን ይመስላል። Bye።